ባለፈው ሳምንት የጀመርኩትን ዛሬም ቀጥዬ እነግራችኋለሁ። ገድለ ክርስቶስ ሰምራ ገጽ 43 ቁጥር 62 እስከ 64 ዛሬ ከዚያ እንቀጥላለን። እዚህ ላይ በኮምፒውተር ጽፌ ስላዘጋጀሁት የግድ ከመጽሐፉም ከወረቀቱም ማለት አይጠበቅብኝም። ከዚሁ ላይ ያዘጋጀሁትን እንዳለ ኮፒ አድርጌ ያወጣሁትን ላንብብላችሁና እስቲ እንነጋገርበት። ክርስትና ምንድን ነው? ምንድን ነው ክርስትና? ክርስትና የት ላይ ነው ያለ? እስቲ በእግዚአብሔር ቃል እንመዝነው። እስቲ ከእውነት እንየው። ክርስቶስ ሰምራ ማን ናት? የተጋደለችው ተጋድሎ ምንድን ነው? እግዚአብሔርን አከበረ ወይስ ለእሷ ጽድቅ ነው የደከመችው? አልዳነችም ነበረ? ለጽድቅ ነው ያን ያህል መከራ ያየችው? ክርስቶስ አልሞተላትም ነበረ? በራሷ ጽድቅ ነው መከራ እያየች ያለችው? እስቲ እንይላት። መጀመሪያ ባለፈው ሳምንት ምን ላይ ነበር ያቆምነው መሰላችሁ? ለመጠቆም ያህል ልጅ ሙታባታለች ሰራተኛ። ሰራተኛዋን ጸልያ አስነሳች። ጸልያ ካስነሳች በኋላ አንድ የገባቸው ኪዳን ነበራት። እግዚአብሔር ሆይ እቺ ልጅ ብታስነሳልኝ ከዚያ በኋላ እኔ በትዳሬ መኖር አልፈልግም፣ ልጆቼን፣ ትዳሬን፣ ቤቴን አልልም፣ ሁሉን ነገር ትቼ እከተልሃለሁ እወጣለሁኝ ብላ ቃል ገብታ ነበረ ይላል ገድሉ። ልጅቱ ተነሳችላት። እውነት በእንደዚህ አይነት የጸሎት ስርዓት ልጅቱ ትነሳለች ወይስ አትነሳም የሚለው ነገር ሌላ አነጋጋሪ ነገር ነው። ነገር ግን እሺ ተነሳችላት። ከተነሳችላት በኋላ ቆብ፣ ቀሚስ፣ ሌላም ሌላም ካባ ነገር መስፋት ጀመረች። ይሄ ነገር ምንድን ነው? የት ልትወስጂው ነው? እያሉ ጠየቋት ይላል። የሃይማኖት ትምህርት ያስተማሩኝ አባቴ ልብስ አልቆባቸዋል ሲባል ሰምቼ ለእሳቸው ልወስድ ነው ብላ ዋሸቻቸው። ለምን ዋሸች የሚለውን ነገር ባለፈው ሳምንት ተማምረናል። መዋሸት ያስፈልጋል ወይ ብያለሁ፣ በሰፊው ተናግሬያለሁ። ከዚያ በኋላ ያንን አዘጋጀችና ወደ 174 የሚሆኑ አገልጋዮች አሏት ይላል ከገድሉ ላይ። ባለፈው ሳምንት በሰፊው አይተነዋል። 174 የሚሆኑ የቤት ሰራተኞች ገረዶች እንበል በድሮ ቋንቋ፣ እነዚያን ሁሉ ሰራተኞች ኑ ተሸከሙኝ አለቻቸው ይላል ገድሉ ላይ። አማርኛው አጀቧት ነው የሚለው፣ ግዕዙ ላይ ግን ንዑ ጹሩኒ ወንሁር ውስተ ቤተ ክርስቲያን ወነስእዋ ይላል። ምንድን ነው የሚለው በአማርኛው ስንተረጉመው ቃል በቃል ኑ ተሸከሙኝ አለቻቸው። ንግሥት ናት፣ ቃሬዛ ይኖራታል፣ ወንበር ይኖራታል። እንግዲህ እነሱ እንደ ጋሪ ሁነው እንደ ፈረስ እንደ በቅሎ ሁነው ተሸክመው ሊወስዷት ይችላሉ። ንዑ ጹሩኒ ማለት ኑ ተሸከሙኝ ማለት ነው። ከዚያ እነሱ ወነስእዋ ወወሰድዋ ውስተ ቤተ ክርስቲያን፣ እነሱም ተሸከሟትና ወደ ቤተ ክርስቲያን ወሰዷት ይላል። ጻድቅ ናት፣ ክብርት ናት፣ ሚካኤል ያናገራት ናት፣ የተባረከች ሴት ናት፣ ሃይማኖቷ የቀና ናት፣ ደግ ናት የምንላት ሴት እንደዚህ ሰውን ተሸከሙኝ ብላ ከቤት ስትወጣና ስትገባ ከቤተ ክርስቲያን ደርሳ ስትመለስ በሰው ሸክም ከሆነ ይሄ ክርስትና ነው ወይ ብለን ብንጠይቅ የሚመልስልን ሰው ያለ አይመስለኝም። ምክንያቱም አንድ ክርስቲያን የሚያደርገው አይደለም። እስቲ አስቡት፣ ክርስቲያን የሆናችሁ በቤታችሁ እኮ ሰራተኞች ይኖራችኋል፣ ደሞዝ የምትከፍሏቸው። እነዚያ እኮ ደሞዝ የሚከፈላቸው አይደሉም። የክርስቶስ ሰምራ ሰራተኞች ገረዶች ናቸው። ገረድ ማለት አገልጋይ ሁኚ ተብላ አንድ የተሸጣ የገባች የዘላለም ባሪያ ናት እንጂ በየወሩ ደሞዝ የሚታሰብላቸው አይደሉም። ይሄ ከባድ ነገር ነው። አሁን ሰራተኛ ሆነው የሚገቡት ገረድ አይደሉም፣ ሰራተኞች ናቸው፣ ደሞዝተኞች ናቸው። በሙያቸው ነው የገቡት። ካልተመቻቸው ልወጣ ነው ማለት ይችላሉ። የድሮዎቹ ግን ልውጣ ማለት አይችሉም። መሞት ግዴታቸው ነው። ትንታግ አንስታ አይደል በጉሮሮ የቀረቀረችባት? ቤተሰብ መጣ እንዲህ ምን ተፈጠረ? ሙሉ በሙሉ ተጠያቂዋ እሷ ናት። የራሷ ጉዳይ ነው። ሌሎችንም እንደዛ ማድረግ ትችላለች። ይህን ያህል ኃላፊነትና መብት ስልጣን ያላቸው እመቤቶች ናቸው። 174 አገልጋይ አላት። ማን? ገብረ መስቀል የላከላት ተብሎ ገድሏ ላይ ተጽፏል። ከዚያ በኋላ እነሱ ተሸከሟትና ቤተ ክርስቲያን ወስደው አስቀመጧት። ከዚያ በኋላ አሁን አለቻቸው፣ ያንን የምንኩስና ልብስ ሁሉ ነገር አዘጋጅታለች። ቆቡን ቀሚሱን አዘጋጅታለች። አሁን እናንተ ወደ ቤታችሁ ሂዱ፣ ወደ ቤት ሂዱ። እኔና ይህ ሕፃን ልጅ ከእናንተ መካከል ደግሞ አንዷ እቺ እዚሁ ይቆዩ።
እናንተ ሂዱ አለቻቸው። እነዚህ ወደ ቤታቸው ሲመለሱ እሷ ግን ጸጥ ሲልላት ቀኝ ግራውን አየችና ልጇን ሕፃኗን አስያዘችና ያችን አንዷን ሰራተኛ ይዛ እግሬ አውጪኝ ሸሸች ይላል ገድሉ። ይህንን ተናግሬ ባለፈው ያቆምኩት። እግሬ አውጪኝ ሸሸች። የዛሬው ፕሮግራማችን ላይ እንደ መግቢያ እንጠቀምበትና እስቲ ትንሽ እንነጋገር ወገኖች። የምንነጋገረው ክርስቶስ ሰምራን ለመተቸት አይደለም። ክርስትና አካሄዱ ምን ይመስላል ለማለትና የክርስትናን ትክክለኛ አቅጣጫ ለማየት ነው። የቀደሙት አባቶችና እናቶች ጉዟቸው ምን ይመስላል፣ ከእነሱ ምን እንማራለን፣ ጤናማ ነው ወይስ አይደለም፣ በመጽሐፍ ቅዱስ ሲመዘን ምን ያስተምረናል የሚለውን ነገር ለማየት ነው። በጎ ከሆነ እንማርበታለን፣ ትክክል ካልሆነ አይተን እንጥለዋለን። መብታችን ነው። ክርስቶስ ሰምራ ካህን ትዳር ባል አላት። ካህን ነው። በኦርቶዶክስ ቤተ ክርስቲያን ቄስ ባል ያላት ሴት የተከበረች ናት። ሰው ያከብራታል። የካህን ሚስት ናት። ራሷን የጠበቀች ናት። ቁጥብ ናት። ራሷን የገዛች ናት። ለባሏ ስትልም ጥንቃቄ ማድረግ ትችላለች። የባሏን ክህነት የባሏን አገልግሎት በደንብ ታከብራለች። ስለዚህ ካህን በቀላሉ አይፈታም። አንድ ካህን አገባ ማለት በኦርቶዶክስ ቤተክርስቲያን ሕግና ስርዓት ሞት ብቻ ነው የሚለያቸው። ከሞት በስተቀር የሚሽረው የለም። ክህነቱ አይሻርም። እሷ ብትሞትበት እንኳን እንደሌላው ሰው ሌላ የማግባት መብት የለውም ይላል። መመንኮስ አለበት። ስለዚህ አንድ ካህን ከሚስቱ ጋር ጤናማ እያለች በሕይወት እያለች መለያየት ፈጽሞ አይችልም። የቤተ ክርስቲያኒቱ ሕግና ስርዓት ስለሆነ። ክርስቶስ ሰምራ ግን እናትና አባቷ በሕግ በስርዓት አስተማሯት። የሃይማኖትን ትምህርት በደንብ አወቀች። የቤተ ክርስቲያን ልጅ ሆነች ተብሎ ተነግሮላታል። ይህን የተማረች ልጅ እንዴት ካህኑን ባሏን ሌላ እንደማያገባ እያወቀች እንዴት በባዶ ሜዳ ጥለው ትሄዳለች? በዚያው ላይ ደግሞ 10 ልጆች ቤት ላይ አስቀምጣ እንዴ! የልጆች ነገርስ አንድ ብቻውን የተቀመጠ ወንድ በሜዳ ሰርቶ በጓዳ ሰርቶ ያን ሁሉ ልጅ እንዴት ነው የሚያስተዳድረው? ልጅ የጠላች አትመስልም? ትዳር የጠላች አትመስልም? ይሄ ነው ገዳም መሄድ ማለት። እኔ ግን እንጃ ኃጢአት ነው። እኔ ኃጢአት ነው ነው የምለው። አይሄድም። እሺ ከሆነ ስለት አለብኝ ስትል ከባሏ ጋር መነጋገር ሲጠበቅባት የለም ወይ? ባሏ የሚፈታው ችግር አይደለም ወይ? ባሏ እኮ ከእሷ ይልቅ የእግዚአብሔርን ቃል ያውቃል አይደል? ቃል ከገባሽማ መቼስ ምን ይደረግ አድርጊው እንጂ ሂጂ በቃ ማለት ይችላል። ግን ልጆቻችንን ሰራተኞቻችንን መልክ መልክ እናስይዝ። እኔ ብቻዬን አልችልም። እነዚህ ልጆች ያንቺም ናቸው የኔም ናቸው። ቦታ ቦታ እናስይዝ፣ የሚዳሩትን እንዳር። አለበለዚያ ደግሞ እስከ ቁም ነገር ለቁም ነገር እስኪበቁ ድረስ ልጆችሽን መታገስ አለብሽ ተባብለው እኮ መመካከር ይችላሉ። ዝም ብሎ እንደው ልጅን የጠሉ ይመስል ትዳርን የጠሉ ይመስል እንደዚያ ምንም ሳያማክሩ ጠፍቶ መሄድ ግን እኔ ጽድቅ ሳይሆን ወንጀል ነው ነው የምለው። የራሴን አስተያየት እያስቀመጥኩ ነው የምሄደው። መሆን ያልነበረበት ነው እኔ እየተናገርኩ ያለሁት። ግን አደረገችው፣ ሄደች። ያ ሕፃን ልጅ እስቲ ገዳም እየሄደች ያለች ሴትዮ ያ ሕፃን ልጅስ ምን ሆኖ ሊኖር ነው ወደ ገዳም የተወሰደው? አያሳስብም? እሺ ያቺ ሰራተኛ ተከታይ የተባለች ሕፃን ያዥ የተባለች ጓዝ ያዥ የተባለች ለምንድን ነው ገዳም የመግባት ግዴታ አለባት እንዴ? እመቤቷ ስላለቻት እኮ ነው። ቅድም እንዳልኳችሁ በራሳቸው የመኖር መብት የላቸውም። ሁኑ የተባሉትን የመሆን ግዴታ ነው ያለባቸው። ለዚህ ነው የተከተለች። እንዴ እመይቴ፣ እኔ እኮ ገዳም የመሄድ ፍላጎት የለኝም። እኔ እኮ ትንሽ ሰራርቼ ወደ ሀገሬ ሄጄ የራሴን ኑሮ የራሴን ትዳር መመስረት እፈልጋለሁ ማለት ትችል ነበረ። ግን ያንን መጠየቅ ያንን ጥያቄ የማንሳት መብት ሞራልም የላትም። ችግሩ ይሄ ነው። ተከታይ ተባለች፣ ተከተለች። ያስኬዳል? በሰው ህይወት መጫወት ያስኬዳል? ለምን ጽድቅ ከሆነ የሚሄደው ለምን? ይልቅስ ይሄን ህፃን አንቺ ያዡ ማለት አይቀልም ነበር? እንዲሁ ከሆነ የተሻለ መጥፎ ወደ ክፉ መጥፎ ከመሄድ የተሻለ መጥፎ ለመስራት በይ ሕፃኑም እንዳንቺ ልጅ ይሁንና ወደ ቤት ተመልሰሽ የኔን ቤት ይዘሽ አደራ ቤቱን ተቆጣጥረሽ ይሄን ሕፃን አሳድጊልኝ ብላ እንዲሁ ሕፃኑን አስይዛ ብትመልሳት አይሻልም ነበር? ትልቅ ስህተት ነው የተፈጸመው። ባል ከቤት ሲመጣ ቤቱ ባዶ ነው። ክርስቶስ ሰምራ የለችም፣ ሕፃኑ የለም፣ አንዲት ሰራተኛ ጎድላለች። እንዲያውም በሳት የገደለቻትን ነው የሚለው። ይሄ በአፏ እሳት የቀረቀረችባትን የገደለቻትን ሙታ ያስነሳቻትን እሷን ይዛ ሄደች ነው የሚባለው። ከባድ ነገር ነው። ክርስትና ሆኖ ይሄ ሊሰበክ አይገባውም። የክርስትና መልክ አይደለም። የክርስትና አካል አይደለም። አሁን ክርስቶስ ሰምራ እንግዲህ ስለት ለመፈጸምና በዚያውም ለጽድቅ፣ ጽድቅስ በዚህ መንገድ ነው ወይ የሚገኘው? እሺ አሁን ቀጣዩን ክፍል ላንብብላችሁ። ክርስቶስ ሰምራ ሄደች ገሰገሰች። በጉዞ ላይ እያለች እየሆነ ያለውን እንመልከት። ያ በለስላሴና በእንክብካቤ የኖረ እግር ከመንገዱ ብዛት እንደዚሁም ከቅርቅፍቱና ከእንቅፋቱ የተነሳ ፈለግ ሲያወጣ ስጋውን እየቆረጠች ስትጥለው ደሙ እንደ ጎርፍ ውሃ ይወርድ ነበር። ያቺ የተከተለቻት አገልጋይ ግን ከመቤቷ እግር እየተቆረጠ የሚወድቀውን የአካል ቁራጭ እያነሳች በልብሷ ትቋጥረው ነበር። በዚህ አይነት ችግርና የፀሐይ ሐሩር የብዙ ጎዳና ጉዞ ተጉዛ ካሰበችበት ሀገር ደረሰች። አሁን እዚህ ላይ የምናነሳቸው አንዳንድ ነገሮች አሉ። እንቅፋት ይመታታል፣ ቆዳዋ ስጋዋ ይንዘላዘላል። ያንን ቆርጣ ትጥላለች። ሰራተኛዋ ደግሞ አገልጋይዋ ያንን እያነሳች በልብሷ ትቋጥራለች ይችላል። እሺ መቼም ክርስቶስ ሰምራ እንጥልጥል ስጋ መያዝ አያስፈልጋትም፣ አይጠበቅባትም። እየቆረጠች ልትጥለው ትችላለች። አገልጋይዋ ግን ለምን መቋጠር? ምናልባት የእመቤቷ ስጋ ነው፣ ለእመቤቷ ክብር ብላ ነው የምትቋጥረው ወይስ የሰው ስጋ ክቡር ነው መቀበር አለበት ብላ ነው? ከምን የተነሳ ነው አይታወቅም። እንዲሁ ዝም ብሎ ነው የሚወራው። ደግሞስ ወስጋ ሆሙኒ ለጻድቃን ከላራዊ ተገዳሙ፣ የጻድቃን ስጋ የባሪያዎችህ የወዳጆችህ ስጋ ለዱር አራዊት ነው፣ የዱር አራዊት ምግብ ነው እየተባለ አልተነገረም እንዴ? ለምንድን ነው ስጋ የሚሰበሰበው? ለምንድን ነው እየተቆረጠ የሚወድቀው ስጋ የሚቋጠረው? ለምንድን ነው? ክርስቶስ ሰምራ ምንድን ነው ጣዩ እሱን ነገር ለምን አላለችም? በድብቅ ነው ስትይዘው የነበረው ወይስ እያየቻት ነው? አብራ እኮ ነው። እሷ ቆርጣ ትጥላለች፣ ያቺ ላፍ አድርጋ ታነሳለች። እየተያዩ እኮ ነው። አካሄዱ ሲጀመር እንደው ጽድቅ የጎደለው አካሄድ ነው። ጽድቅ የጎደለው እንደው ለጽድቅ ተብሎ የተሄደው ጉዞ ራሱ ጽድቅ የጎደለው አካሄድ ነው። ለማንኛውም እንደዛ እየሆነ ካሰበችበት ቦታ ደረሰች። የተወደዳችሁ ክርስቲያኖች ይህንን በዚህ እንቋጭና በሚቀጥለው ሳምንት ከዚህ ያለውን ቀጣይ ክፍል እናነባለን፣ እንነጋገራለን። እግዚአብሔር ከሁላችን ጋር ይሁን። ሰላም ሁኑልኝ። እንዳልኳችሁ መጻሕፍቶቹን አንብቡ፣ ሲዲዎቹን እዩ። ፕሮግራሙን ደግሞ ይህንን ተነጋገሩበት፣ ተወያዩበት። መጽሐፍ ቅዱስ ምን ይላል የሚለውን ነገር በሚገባ ማየት እንችላለን። ክብር ለአምላካችን ለእግዚአብሔር።